አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ ደህና ነኝ። ሁላችንም በያለንበት የአላህ ሰላምና እዝነት እርዳታ፣ ድጋፍ፣ ጥበቃ ሁሌ አይለየን። አሚን ያ ረብ ኢንሻአላህ። ውድ እህት ወንድሞቼ፣ ኢንሻአላህ የሆነ መልእክት አለ ወንድሞችን እንደዚሁም እህቶችን በተመለከተ ኢንሻአላህ ሰምተን የምንጠቀም ያድርገን። እኔም የተናገርኩትን ራሴ ላይ መተግበር የምችልበትን ጥበብና ብቃት ቅዋ አላህ ይስጠኝ ኢንሻአላህ። ሁላችንንም የሰማነውን ወደ ተግባር የምንቀይር፣ የተመከርነውን ወደ ተግባር የምንቀይርበት አቅል ልብ አላህ ይስጠን። እና ያው ይሄንን መልእክት ቆርጬው ነው ማለት ከሌላ ርዕስ ጋር ነበረ እኔ ያዘጋጀሁት። ነገር ግን በአንድ ቪዲዮ ያንን ካደረግኩትኝ ስለሚረዝም ረጅም ስለሆነ ሙሉ ሀሳቡን ላታዳምጡት ትችላላችሁ በሚል ቆረጥኩትኝ እና ዋናው ያንን ለብቻው ያ ሌላ ርዕስ ነው የብቻው ያኒ ወንድማችን የትዳር አጋር ፈልጋለሁ ብሎ ባለው ላይ ነው እና እሱ መስፈርቶቹን ጽፎ ላከልኝ። የሚፈልገውን ያንን ቪዲዮ ከሰራው በኋላ ከዛው ጋር አያይዤ የተናገርኩት መልእክት ነበረ እና ያንን መልእክት ከዛ ጋር ሲያያዝ ረዘመ፣ ወደ 34 ደቂቃ ሆነ። ስለዚህ 34 ደቂቃውን ደግሞ ማንም ማለት ከጊዜ አንጻር የሚያዳምጠው ሊያዳምጡት ይችላሉ፣ ላያዳምጡት ይችላሉ የሚለውን ነገር ስላሰብኩኝ ቆርጬዋለሁኝ እና ያንን የብቻው ለቀዋለሁኝ እሱን መስፈርት ምናምን ማለት ነው። እንደዚሁ ደግሞ ምንድነው የራሴን መልእክት ማለት ነው ወንዶችንም ሆነ እህቶችን በተመለከተ የተናገርኩትን መልእክት የቆረጥኩትን ከዚህ ጋር አያይዤ እለቀዋለሁ ማለት ነው። ኢንሻአላሁ ተዓላ ሰምተን የምንጠቀም አላህ ያድርገን። ያው እዛ ላይ እዛኛው መልእክት ላይ ወንድማችን ምናልባት ለምን ራሱን አልገለጸልንም፣ ለምን ራሱን አልገለጸም፣ የሚፈልገውን ብቻ ለምን ገለጸ፣ የሚፈልገውን መስፈርት ብቻ ለምን ገለጸ፣ ራሱንስ ለምን አልገለጸም የሚል እንትን ሊቀርብ ይችላል የሚል ሀሳብ ማለት ነው። እኔም ብየዋለሁ፣ ራስህንም ግለጽልኝና አብሬ አያይዤ ልልቀቅ ስለው እኔንማ በስልኬ ያገኙኛል፣ በስልኬ ይደውሉና ያገኙኛል ብሎኛል። ስለዚህ ያው እኔም በእርግጥ አውቀዋለሁ መግለጽ እችላለሁ። ነገር ግን እሱ ፍቃደኛ ሳይሆን መግለጽ ተገቢ አይደለም ብዬ ስላሰብኩ ነው። ልጁ ማሻአላህ ነው እና አላህ በእርግጥ አላህ ይጨምርለት ሁሉም ነገር ሀቂቃ ማሻአላህ ነው ማለት ምርጫው መስፈርቶቹ ይሄን ያህል ከባባድ አይደሉም፣ ቀላል ናቸው። ስለዚህ እንግዲህ አላህ ሳሊህ የሆነችዋን አላህ ይወፍቀው፣ እሱንም አላህ ሳሊህ ያድርገው። እንግዲህ የሚጠቃቅሙ ያድርጋቸው ኢንሻአላህ ብዬ ነው የምለው። መልእክቴን ኢንሻአላህ የቆረጥኩት ማለት ነው ከዚህ ጋር አያይዤ እለቀዋለሁኝ፣ እንደሚከተል ይሆናል።
ትዳር የተፈጠረው ማለት ነው ትዳር ለሰው ልጆች ትዳር የሚባል ነገር አላህ ያደረገልን የሰው ልጆች ባማረ አቋም፣ አቋም የምላችሁ ውበት አይደለም። አቋም ማለት የአንድን ሰው ውበቱን ቁመናውን ምናምን የሚገልጽ ሳይሆን አቋም ማለት አኽላቁን በቃ የሱን በቃ አኽላቁን ያንን ማንነቱ ጥሩ ነገሩን ያንን የሱን ጥሩ ነገሩን የሚገልጽ ማለት ነው አቋሙ። ተግባባና። ስለዚህ አቋማችን እንዲያምር የሰው ልጆች በጠቅላላ በሐላል ሰዎች ከተጋቡና በሐላል ልጆችን ወልደው ካሳደጉ ጥሩ አቋም ይኖራል፣ ጥሩ አኽላቅ ይኖራል። እውነት ነው የምላችሁ ወንድሞች እህቶች፣ ተሰተሩ፣ ወላሂ ተሰተሩ በየሄዳችሁበት። ያ አላህ ጠብቀኝ አደራህን። በእርግጥ እኔ አልፈርድም፣ ሀቂቃ መፍረድ አትፍረድ ይፈረድብሃል ነው ነገሩ። አላህ ይጠብቀን። የእውነት ግን እንደዚህ አይነት ነገር ስንሰማና ስናይ ወንድም እህቶቼ አልሐምዱሊላህ በዚህ ነገር ያልተጠቃን እንደዚህ አይነት ነገር ስንሰማና ስናይ ያ አላህ ጠብቀኝ ብለን በአላህ እንጠበቅ።
በአላህ እንጠበቅ። ለምን ብዙ ጊዜ የተገረምንበት ነገር ላይ እኛም ልንፈተንበትና ልንወድቅበት እንችላለን። ስለዚህ ከመገረም ወይም ደግሞ ከማለት የሆነ በቃ አላደል መናቅ ምናምን እንደዚህ አይነት ነገር ከመፈጠር ያ አላህ ጠብቀን ብለን ዱዓ ማድረግ አለብን። ለራሳችንም እነዚያንም ሰዎች ከቻልን መምከር፣ እምቢ ካሉ ደግሞ በገይብ ዱዓ ማድረግ አት ችግር የለውም። በገይብ ወላሂ ጥሩ ነው፣ አላህ ይቀበለናል ኢንሻአላሁ ተዓላ። ስለዚህ እውነት ነው የምላችሁ ወንድሞች ተሰተሩ፣ ወንድ ሁኑ፣ ወንድ ሁኑ። ከማንም ሴት ጋር እየሄዳችሁ አትልከስከሱ። ሚስት ካገባችሁ ሚስታችሁን በስርዓት ያዙ። ልጆቻችሁን እዩት። በሐላል በመጀመሪያ በሐላል አግቡ። ሚስት በሐላል አግቡ። ተግባባን? በሐላል በረሱል ሱና ተጋቡ። የሰው ልጆች አቋማችን እንዲያምር እኛንን ትዳራችንን ካሳመር ነው አቋማችን ያምራል። እውነት ነው የምላችሁ የትዳራችን ማማር ለሰው ልጆች አቋም ማማር ነው። ተግባባን? ትውልዱ ጥሩ ትውልድ ሊሆን የሚችለው መሰረታችንን ማሳመር ስንችል ነው። የኛ መሰረት ደግሞ ትዳር ነው። በሐላል አላህ በፈቀደው መልኩ መጋባት ስንችል ነው። እውነት ነው የምላችሁ ወንድሞች ወኔ ይኑራችሁ፣ ወኔ ይኑራችሁ። እህቶቻችሁን አግብታችሁ ደግሞ ወላሂ እኔ ብዙ ነገር ነው እየሰማን ያለ ነው። ለእህቶቻችሁ ክብር ይኑራችሁ፣ ክብር ይኑራችሁ፣ በቃ ክብር ይኑራችሁ። በሐላል ተሳሰሩ። ከዛ ደግሞ እዩት ልጅ ለመውለድ እንትን ሲል የሆነ ልጅ ለመውለድ ስታስቡ ማለት ነው አትጨነቁ። እንዳውም ስትወልዱ ይላችሁ ከመውለዳችሁ በፊት ዱዓ አድርጉ። ማለት ለመውለድ ስታስቡ ሲጀመር ይውላችሁ እኛ መሰረቱን ማሳመር አለብን። ልትጋቡ ሲጀመር መሰረቱ እንዴት ነው? ገና ትዳር ማሰብ ስንጀምር፣ ገና ትዳሩን ማሰብ ስንጀምር ዱዓ ማድረግ አለብን። ምን ብለን? ያ አላህ ትዳር የሰው ልጆች መሰረት ነው። ስለዚህ እጅግ በጣም ዱዓ ሊደረግለት የሚገባ ነገር ነው። ትልቅ ነገር ነው፣ ምሰሶ ነው ለሰው ልጆች። ስለዚህ ያ አላህ ጥሩ ሳሊሕ አብድ ተቂይ አንተ ዘንድ ቅርብና የተወደደ የሆነውን ጀግና፣ አው ለዲኑ ጠበቃ ሊሆን የሚችል፣ ለኔ ለክብሬ ለቤተሰቦቼ ክብር፣ በቃ ለዚህ ሁሉ ለሀብቱ ለልጆቹ ክብር የሚቆም ጀግና የሆነ አቢድ ተቂይ የሆነውን ኢላሂ ወፍቀኝ እያል ዱዓ ማድረግ አለብን። አላህ ኢነሁ ሰሚዑ ዱዓ፣ አላህ ሰሚ ነው፣ ዱዓን ይሰማል ይቀበላል። ተውበት እናድርግ። በመጀመሪያ ግን በወንጀል ታጥረን ሊሆን ስለሚችል ዱዓችንን እስቲጃብ እንዳይሆን ወንጀላችን ሊያጥርብን ይችላል። እስቲግፋር እናብዛ። ከዛ ኢንሻአላህ ዱዓችን እስቲጃብ ይሆናል። አላህ ይወፍቀናል ኢንሻአላህ። ስለዚህ በመጀመሪያ ዱዓ ማድረግ፣ ከዛ በኋላ መጋባት በሐላል፣ ከዛ በኋላ ደግሞ ለመውለድ ስናስብ ያ አላህ ሳልህ አብተቂ የሆኑ ልጆችን ወፍቀን ብለን ሪዝቃቸውም ሪዝቅም ያላቸው ገኒ የሆኑ ሪዝቅ ባልም ስንለምን ገኒ የሆነውን እንበል። አዎ ያለ ብር ብርም መኖር አለበት። እውነት በብር አኼራም ይገዛል። ገብቷችኋል? አኼራ በብር አኼራን እንሸምታለን። ይሄን ወቁ። ለዱንያ ብቻ አይደለም ብር የሚያገለግለው። ስለዚህ ማለት ነው አሁን ብዙ ብዙ እየተፋረሰ ያለው እንዴት ነው ግን ስስታም ያልሆነ በጣም ሀብታም ባይሆንም ያለው ግን አንዳንዶች ሀብታም ሆነው ግን ስስታም ወንዶች አሉ። ስስታም ከሴትም እንደዚሁ ስስታም፣ አላህ ይጠብቀን። ስለዚህ ማለት ነው ስስታም ያልሆነ ቸር የሆነውን ሪዝቅ ያለውን፣ አዎ ሪዝቅን እንለምን። ሰፊ ሪዝቅ ያለውን ሀብት ያለው ብሎ መለመን ነውር አይደለም። ሀብት ማለት ሪዝቅ ነው። እውነት ነው የምላችሁ። ሀብት ማለት ደግሞ የገንዘብ ብቻ አይደለም። የማንኛውም ጥሩ ነገር ሀብት ነው። ዲን ሀብት ነው። አኽላቅ ሀብት ነው። እውነት ነው የምላችሁ። ጤና ሀብት ነው። በቃ ያኔ እንዴት ነው ልመናችን እናሳምር። አላህ ይሰጣል። አላህ እኮ ነው ባሮቹን የፈጠረው። እውነት ነው የምላችሁ፣ ወላሂ እሱ ነው ባሮቹን የፈጠረው። ስለዚህ ማለት ነው አላህ እኛ የምንፈልገው አይነት ሰው የት የልባችን ሰው፣ የአይናችን ሰው፣ ለአይናችንም ለልባችንም ማረፊያ ሊሆን የሚችለውን ሰው የት እንዳለ እሱ ያውቃል። መዞ ያመጣዋል፣ መዞ ያመጣልሃል። ሴቷን ሚስትህን ማለት ነው። እኛ ከኛ የሚጠበቀው ዱዓ በየቂን ዱዓ ማድረግ ነው። ስለዚህ ልጅም ለመውለድ ስናስብ ያ አላህ ሪዝቅ ያለው ሙሉ ጤነኛ የሆነ አዎ ጀሚል የሆነም ብላችሁ ለምኑ፣ ችግር የለም። ኢነላሃ ጀሚል ዩሂቡል ጀሚል፣ ቆንጆ ነው አላህ ቆንጆ ይወዳል፣ ጥሩ ነገር ይወዳል። ስለዚህ ቆንጆ የሆነ ብለን መለመኑ ነውር አይደለም። ቆንጆ ልጅ ስጠኝ፣ አዲ ጀሚል የሆነውን ልጅ ስጠኝ፣ ሳሊህ የሆነውን፣ አቢድ የሆነውን፣ ተቅይ የሆነውን፣ አንተን የሚፈራውን ላንተ ድን ጠበቃ ሊሆን። ለልጆቻችን እንደዚህ አይነት ዱዓዎችን ማድረግ አለብን። ገናም ከተጸነሰ በኋላ አይደለም፣ ገና ስናስብ በቃ ገና ስናስብ ዱዓ ወጥረን ዱዓ ማድረግ አለብን። እውነት ነው የምላችሁ። ከዛ ሪዝቅ ያለው በቃ የለመነው አይነት ልጅ አላህ ይሰጠናል። ጤነኛ ኢንሻአላሁ ተዓላ ይሰጠናል። እንደዚህ በዚህ ጊዜ ካላስ ትዳሩም ያምራል፣ ጭቅጭቅ አይኖርም። ለምን እኛ መጀመሪያ አለማመናችን አሳምረናል። ዝም ብለን ዘው አላልንም፣ በሐራም አልተጨማለቅንም፣ በሐላል ነው የተሰተር ነው። ተግባባን። ከዚህ አንጻር ሁሉ እውነት ነው የምላችሁ ሀብት እንኳ ባይኖርም ራሱ ኢማን ሀብት ነው። እውነት ነው የምላችሁ ቸርነት ሀብት ነው። መስገብገብ ግን ኖሮንም ያለንን ቢኖረንም እንደሌለን ነው የሚታየን። አላህ ከመስገብገብ ይጠብቀን። መስገብገብ በጣም መጥፎ ነው። ወላሂ መጥፎ ባህሪ ነው። ኢላሂ ይጠብቀን። ኢላሂ አደራህን። ስለዚህ ትዳሩም ያምራል። ምክንያቱም ሐታ አልኳችሁ እንደ ሀብት እንኳን ይሄን ያህል የተጋነነ ሀብት የግድ ያ ማለት አይደለም። ቢኖረንም ጥሩ ነው፣ ጥሩ ነው፣ እንጠቃቀማለን። ወንድሞች እህቶችን፣ እናቶችን፣ አይታሞችን አዎ እነሱን እንደግፍበታለን። ገንዘብን ስንለምን ቸር እንድንሆን መለመን አለብን። አዎ ከዛንስ አይታሞች አሉ፣ ማን አላቸው ከኛ ውጭ? እኛንን ለነሱ ጠበቃ ልንሆን የምንችለው አንተ ነህ ወንድሜ። አንተ ወንድ ሁን፣ ወንድ ሁን። አንተ ለሌሎችም አባት ሁን። ምንድን ነው? እውነት ነው የምልህ ወንድሞች ወንድ ሁኑ፣ ወላሂ ወንድ ሁኑ። አሁን ላይ ያሉ ወንድሞች እኮ አብዛኞቹ እንደ ሀቅ እንነጋገርና ማለት ነው አይደለም አንድ እንትን ምንድነው አንድ የራሱን ማለት አይደለም አይታሞች ለአይታሞች አባት መሆን ይቅርና ማለት ነው ከራሱ ሚስት ለወለደው ልጅ ራሱ አባት መሆን የማይፈልግ ብዙ ወንድ አለ። አላሁል ሙስተዓን ላ ሐውለ ወላ ቁወተ ኢላ ቢላህ። እንደ ሐቅ ግን አንተ ማለት ነው ወንድሜ፣ አንተ አይደለም ለራስህ ልጅ ለአይታሞች አባት መሆን የሚገባህ ነህ። አንተ ማለት ወንድ ማለት እንደዛ ነው መሆን ያለበት። ተግባባን። እህቶችም እንደዚሁ ለአይታሞች እናቶች መሆን መቻል አለብን። በእርግጥ አሁን ላይ አብዛኛው ሴቶች ማሻአላህ ዲን እንደ ሀቅ ከሆነ እንደኔ እንደምመለከተው ከሆነ ሴቶች በጣም ዲን ያሸንፈናል። አልሐምዱሊላህ። ወንድሞቻችን እናንተም ዲን ያሸንፋችሁ፣ ለዲን ታዛዥ ሁኑ እባካችሁ። ግን ከሴቶችም አዎ እኔ ብዙ የምሰማው ወሬ አለ፣ ላኢላሃ ኢለላህ፣ እውነት በጣም የሚያሳፍር። በእርግጥ ያለንበት ጊዜም ሊሆን ይችላል። ኢላሂ ጠብቀን እንደ አደራህን። እህቶች እባካችሁ ተሰተሩ፣ ተሰተሩ፣ በሐራም አትንዘላዘሉ እህቶቼ፣ ትውልዱን አታበላሹት እባካችሁ። በሐላል የሚወለድ ልጅ ይብዛልን። በሐላል አስባችሁታል? በሐላል ተጋብተን በሐላል ከወለድን ልጆቻችንን በተርቢያ ሁለታችንም አዎ ዱዓ ስናደርግ ደግሞ ያ አላህ በተርቢያ ሊያግዘኝ የሚችለውን ብላችሁ ለምኑ። ለልጆቼ የምርጥ አባት ሊሆን የሚችለውን ለምኑ እንደዚህ እያላችሁ። እንደዚህ አይነት ወንድ ነው ለትዳር የሚሆነው። እንደዚህ አይነት ወንድ ከሰጣችሁ ትውልዱ ያምራል። ጥሩ ትውልድን ማፍራት እንችላለን። ለዚህ ድን ጠበቃ የሚሆኑ ጀግኖችን ማፍራት እንችላለን። ለክብራችን የሚኖሩ፣ ለኡመተል ኢስላም ክብር፣ ለኡመተል ኢስላም ለሙስሊሞች ክብር የሚኖሩ ጀግኖችን ማፍራት እንችላለን። መውለድ ጥቅሙ ይሄ ነው። ከዚህ ውጪ ምንድነው ጥቅሙ? ምንድነው? ስለዚህ ወንድሞች ለልጆቻችሁም አባት ሁኑ፣ ለአይታሞችም አባት ለመሆን ወኔ ወኔ ይኑራችሁ፣ ወንድ ሁኑ። እሺ፣ ማንም ሴት አታታላችሁ። የሴት ልጅ ማንኛውም ነገሩ አያታላችሁ። እውነቴን ነው፣ አያታላችሁ። በቃ ኮስተር በሉ። ወንድ እንደዛ ነው። በቃ የወንድ ማንነት ይሄ ነው። ኮስተር፣ በቃ ኮራ ኮስተር። እውነት ነው የምላችሁ፣ አትለፋደዱ። ወላሂ ብዙ ወንድሞች አሉ ማሻአላህ ኮስተር ያሉ የማይለፋደዱ፣ ዝም ብለው ከማንም ሴት ጋር የማያስካኩ ማለት ነው። መልእክት ካላቸው ጉዳይ ካላቸው ኮስተር ብለው ምናምን ነገር ቀልድ ምናምን የለም። አዎ እንዲህ እንዲህ ነው ምናምን በቃ መልእክታቸውን አስተላልፈው ኸላስ። ከዛ አሁንም በስንት ጊዜ መልእክት ሲኖራቸው ብቻ ያናግሯታል። እንደዚህ አይነት ወንድ ነው መሆን ያለባችሁ ወንድሞቼ። በሐራም አትንዘላዘሉ። አላህን ፍሩ። ወላሂ አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። አላህን እንፍራ። ኧረ ተው፣ አላህን እንፍራ። ኧረ ተው ወላሂ። ኧረ እኔ ይሄ ነገር ወላሂ እኔ ይሄን ነገር ስለዚህ ነገር ሳስብ በጣም ነው በቃ የሚገርመኝ። ኧረ አላህን እንፍራ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ እኮ ከምሰማው ነገር እኮ ነው ወላሂ ብዙ ነገር ነው የምሰማው። በጣም ብዙ ነገር እሰማለሁኝ፣ ባላይም እየሰማሁኝ ነው። ማየት ደግሞ አው በ social media አንዳንድ አላህ ሂዳያ ይስጣቸው፣ እነዛ አላህ ያስተካክላቸው፣ አላህ ይመልሳቸው ኢንሻአላህ። ያ ነገር እያየን ነው፣ አላህ ይመልሳቸው። ግን ወንድሞቼ የእናንተ መስተካከል፣ እህቶችም የኛ መስተካከል ለወንድሞቻችን መስተካከል ምክንያት ይሆናል። ወንድሞቼ የእናንተ መስተካከል እናንተ ከኛ ጋር ባትቀላለዱ፣ ባትለፈድዱ፣ ባትስቁ እህቶች አደብ ይይዙ ነበረ። ስትስቅህ ተዋት፣ እናቃት፣ ተበሳጭታ ትተውሃለች መጨረሻ። እውነት ነው የምልህ። እንደዚህ አይነት ወንድ ሁኑ እሺ። ትውልዱን እኛንን ማሳመር የምንችለው ጥሩ ትውልድን ለማፍራት እንሞክር። ልጆቻችንን ሚስቶቻችሁ ሲያረግዙ ለምን አረገሽ፣ አስወርጂ፣ ክኒን ውሰጂ ምናምን እያላችሁ አታስቸግሩ። ዱዓ አድርጉ። ሪዝቅን በሪዝቅ ከሆነ የምትጨነቁት፣ ገንዘብ የለንም ብላችሁ ከሆነ የምትጨነቁት ዱዓ አድርጉ። አንድ ሁለተኛ፣ ይሄ ልጅ ሲወለድ ደግሞ ምናልባት ሪዝቁን ይዞ ሊመጣ ይችላል። እውነት ነው የምላችሁ። አዎ ሪዝቅ እኮ አለው። ሪዝቁን እሱ እኮ እንዴ አላህ እኮ ነው ተወልዶ ዝም አስባችሁታል። እናቱ ሆድ ሆኖ እኮ አንድ ቱቦ ብቻ ነበር፣ በአንድ ቱቦ ብቻ ነበር የሚመገበው። አስባችሁታል። ከእናቱ ሆድ ሲወጣ ደግሞ ሁለት ነው የሚሆንለት። አያችሁ፣ የአላህ ራህመት እኮ ይሄ ነው። አላሁ አክበር ያ አላህ፣ እየጨመረ ነው ሪዝቁ የሚመጣው። ስለዚህ ልጆች በበዙ ቁጥር ሪዝቅም ይጨምራል እንጂ ወይም ሀብት ይጨምራል እንጂ ድህነት አይመጣም። ግን ይሄንን ለመሆን የቂን ይኑረን፣ የቂን ይኑረን፣ አንጨነቅ። ተወኩላችንን በአላህ ላይ እናድርግ፣ ሰበብ እናድርስ። ተወኩላችን በአላህ ላይ አድርገን ሰበብ እናድርስ፣ እንስራ፣ ዱዓ እናድርግ፣ አላህን እንፍራ፣ በቃ እስቲግፋር እናብዛ። ከዛ ኢንሻአላህ ችግሮች ሁሉ ይቀረፋሉ። ደግሞ አላህን ለሚፈራ አላህ መውጫ ቀዳዳን ያደርግለታል። ስለዚህ አላህን ፈሪሃኖች እንሁን፣ አላህን የምንፈራ ባሮቹ እንሁን። ወንድሞቼ እህቶቼ፣ ወላሂ እኔ ለራሴ የምመከር ነኝ። ሆኖም ግን በቃ እንደው ትንሽም ብትሆን እኔ ጋር ያለችን ነገር ላካፍላችሁ ብዬ ነው። ሐቂቃ እኔ በጣም ነው በቃ በዚህ ዙሪያ ሳስብ በጣም እበሳጫለሁኝ። ያገባችኋትን ሚስታችሁን በክብር ያዙ። እሷን በማክበራችሁ፣ እሷን በመንከባከባችሁ፣ እሷን በመውደዳችሁ ቤታችሁ ውስጥ ፍቅር ሙሀባ በመኖሩ አላህ ምን ያደርግላችኋል? እውነት ነው የምላችሁ፣ ሪዝቅን ያደርግላችኋል። ሪዝቅ ራሱ እኮ በዚህ ምክንያት ይመጣል። ከተጨቃጨቅን ከስስታም ከሆን በቃ ይሁን በቃ እንደዛ አይነት ነገር ከሆን ያለውም ይተናል። እውነት ነው የምላችሁ፣ ያለንም ይተናል። ስለዚህ ጥንቃቄ እናድርግ። እሺ እሺ። አሁን ሚስቶቻችሁን አስወርጃ አትበሉ፣ በክብር ያዟት። ልጆቻችሁን በተርቢያ ከሚስቶቻችሁ ጋር እናንተ ናችሁ ሚስቶቻችሁን ማስተካከል የምትችሉት። ወንድሞች ወላሂ ወንድሞች እህቶቻችሁን ማስተካከል ትችላላችሁ። ወላሂ ወንድሞች ሚስቶቻችሁን ማስተካከል ትችላላችሁ። እውነት የእናንተ መስተካከል ነው የኛ መስተካከል። እንደ ሐቅ የወንዶች መስተካከል ለሴቶች መስተካከል ምክንያት ይሆናል። ወንድ አባት ካላት ሴት ልጅ አባቷ ይቀጣታል ማለት ይመክራታል፣ በተርቢያ ያሳድጋታል። እናቷም እንደዚሁ። አያችዋ። ከዛ እንደገና ወንድም አባት ከሌላት ወንድሞቿ፣ ታላቅ ካላት ወንድሞቿ ያስተካክሏታል። የሚያስተካክለው አላህ ነው፣ ግን በዱዓ ደግሞ እንደዚሁም በምክርም በተለያዩ ባል ሚስቱን ያስተካክላል። አያችሁ፣ አባት፣ ወንድም፣ ባል የነዚህ ሶስቶች መስተካከል ለሴቶች መስተካከል ምክንያት ይሆናል። ለሚስቶች፣ ለእህቶች፣ ለልጆች መስተካከል ምክንያት ትሆናላችሁ። እውነቴን ነው ወንድሞች፣ ተስተካከሉ ባካችሁ። ተያይዘን ገደል አንግባ፣ ጀሃነም አንግባ። እውነት ነው የምላችሁ፣ በጣም ጥፋት ላይ ነው ያለነው። እናስተውል። አላህ ይጠብቀን። የምትገሉ ደግሞ ሚስቶቻችሁን አላህን ፍሩ፣ አትግደሉ፣ ተንከባከቧት ሚስቶቻችሁን። እሺ ሚስቶቻችሁን ተንከባከቡ። ሰው ሲጀመር ሴት ልጅን አትግደሉ። ሴት ልጅ እኮ አይደለም፣ ኧረ በአላህ ሴት ልጅ አይደለም የምትገደል አይደለችም። እንደ ሐቅ እውነት ሴት ልጅ እኮ አይደለም የሚገደል የምትገደል የሚመታ አካል እንኳን የላትም፣ የሚመታ አካል የላትም። ሴት ልጅ ልዩ ነች። አንድ አባባል አለ፣ ሴት ልጅ የሚመታ አካል ሳይሆን የሚመታ አካል የላትም የሚሳም እንጂ የሚል አለ እና እውነት ነው። ሴት ልጅ ይቺ ነች በቃ። ታዲያ ይቺን አይነት ሴት እንዴት ነው የምትገደለው? አትግደሉ፣ አላህን ፍሩ። ከሸይጣን ደግሞ ሸይጣን ለማምለጥ ማለት ነው። በእርግጥ ከባድ ነው አውቃለሁ፣ በንዴት ጊዜ ከባድ ነው። እኔም ተናዳጅ ነኝ። ሆኖም ግን አላህ ይጠብቀን። ከባድ ነው ግን በአላህ ተጠበቁ፣ ከሸይጣን በአላህ ተጠበቁ። አንድ ወይም ደግሞ ቶሎ ብላችሁ ውዱ አድርጉ። ካልሆነ ደግሞ ከቤት ውጡ። ከሚስታችሁ ጋር ከተጨቃጨቃችሁ ከቤት ውጡ ማለት ዞር በሉ፣ ዞር በሉ። ያኔ እሷን እንዳትመቷት፣ እሷን እንዳትገሏት ማለት ነው። ሸይጣንን እንድትገሏት እንዳይገፋፋችሁ። እናታችሁንም ኧረ እናቱንም የሚገል እኮ አለ። ባለፈው የሆነ ታሪክ ነው፣ በቅርቡ ነው የሆነው ሰምቼ የእውነት እኔ በጣም በቃ እኔ በቃ ምን ላድርግ፣ ያማል። እውነት ነው የምላችሁ፣ ያማል፣ ያስለቅሳል፣ ያማል፣ በቃ ያማል። ልጅ እናቱን ይገላል። ላኢላሃ ኢለላህ። ሴት ልጅ ትለያለች። ስለዚህ ለሴት ልጅ ክብር ይኖራችሁ፣ እናንተ ተስተካከሉ። የእናንተ መስተካከል ለእኛ መስተካከል ምክንያት ነው ወንድሞቻችን። እሺ እህቶችም አላህን እንፍራ፣ እንሰተር፣ ለወንድሞቻችን ፈተና አንሁን። አላህን እንፍራ። ወላሂ ቀብር ጥያቄ አለብን። በእሳት እንቃጠላለን። ሞክራችሁታል? የሆነ ሙቅ ውሃ ትንሽ እንዳውጃችሁ ወይም ጣታችሁ ላይ አላረፈባችሁም? መቋቋም ትችላላችሁ?
አረ አላህን እንፍራ፣ ሸይጣንን አናምልክ። ግን አስባችሁታል ሸይጣንን እያመለክን መሆኑን? አዎ እውነት ነው የምላችሁ፣ ከአላህ ትእዛዛቶች ሁሉ ከወጣን ሸይጣንን እያመለክን ነው። ስለዚህ ሸይጣንን ከማምለክ እንውጣና ጌታችንን አላህ እናምልክ፣ ለአላህ ብቻ እንታዘዝ እላለሁኝ። እህቶቼም ወንድሞቼም አላህ እንግዲህ ልቦቻችንን ለእሱ ትእዛዝ፣ እሱን ለመገዛት፣ እሱን ለማስታወስ ያግራልን። ያ ረብ ፍቅር ሙሀባን አላህ ይወፍቀን። ባልና ሚስቶችን አላህ ያዋዳቸው፣ ወንድም እህቶችን አላህ ያዋዳቸው፣ ያስተዛዝነን፣ ያከባብረን፣ አንዱ ለአንዱ ጠበቃ የሚሆን አላህ ያድርገን። ከእስልምናም ውጪ ያሉትን በጠቅላላ አላህ ቀጥተኛና ሐቅ ወደ ሆነው ዲናችን ዲነል ኢስላም ልቦቻቸውን ይምራላቸው። አዎ ያ ረብ ይምራላቸው። ዱዓ እናድርግላቸው ኢንሻአላህ። አሁን خلاص ኢንሻአላህ እስከዚህ ይሄንን ካልኩ ይበቃኛል። በጣም አበዛው።